መሰረተ ልማቶችን እያወደመ የሚገኘው የህወሀት ጁንታ ለትግራይ ህዝብ ደንታ የሌለው ጨካኝ መሆኑን በግልጽ የሚያሳይ ነው ሲሉ በአሶሳ የሚኖሩ ኢዜአ ያነጋገራቸው የትግራይ ተወላጆች ገለጹ። ነዋሪዎቹ በትግራይ ክልል ነጻ በወጡ አካባቢዎች አዲስ የተቋቋመው ጊዜያዊ መንግስት ለሚያከናውነው የመልሶ ማልማት ስራ ድጋፋቸው እንደሚሰጡም ተናግረዋል። በአሶሳ ከ20 ዓመት በላይ የኖሩት የትግራይ ተወላጅ ወይዘሮ ለተሚካኤል ግርማይ እንዳሉት በትግራይ ጁንታው በፈጸመው የመሰረተ ልማት ውድመት ክፉኛ አዝነዋል። የአክሱም አውሮፕላን ማረፊያ ከፍተኛ ኢኮኖሚያዊ ጠቀሜታዎች እንዳለው የገለጹት አስተያየት ሰጪዋ በተለይም የትግራይ ህዝብ ከሌላው ማህበረሰብ የሚገናኝበት ዋነኛ መንገድ ነው ብለዋል።
ልማት እኮ ነው። ለምን አያመኝም? አየር ከሌለ በአየር ሄደህ እኮ ቤተሰብ ነው የምትጠይቀው። በባስ ሄደህ እኮ ቤተሰብ ነው የምትጠይቀው። ንብረት መጉደም የለበትም።
የህወሀት ጁንታ እያወደማቸው የሚገኙ መሰረተ ልማቶችን መልሶ ለመገንባት ከፍተኛ ወጪና ጊዜ ሊፈጅ እንደሚችል በቁጭት የሚናገሩት አቶ ስዩም ወርቄ የተባሉ አስተያየት ሰጭ ናቸው። መሰረተ ልማቶቹ በከፍተኛ ብድር ጭምር እንደተገነቡ የሚናገሩት ነዋሪው ከግንባታው ጋር ተያይዞ ያለብን ዕዳ እንዴት ይመለሳል የሚል ጥያቄ ለቡድኑ አንስተዋል።
ተከታትየዋለሁ። ያሳዝናል። ዞሮ ዞሮ ልማት ይህን ስንት ዓመት ሰርተ ማውደም ቀላል ነው። መገንባት ግን ትልቁ ነገር ስንት ዓመት ይፈጃል? አሁን ከዚህ በኋላ አሁን ገንባ ቢባል ያንን ያወደመው ሰውዬ ስንት ዓመት ነው የሚፈጀው? እኛ ሀገር በብድር የሚሰራው የልማት እንትኖች ሲወድሙ በጣም ያሳዝናል።
አቶ ተካበ ደሳለኝ በበኩላቸው ህወሀት ለሀገር ለወገንም ሆነ ለማንም የማያስብ ራሱን ብቻ የሚወድ ጨካኝ ቡድን ነው ብለዋል። ጁንታው ወክለዋለሁ ለሚለው የትግራይ ህዝብና የዓለም ቅርስ ለሆነው የአክሱም ሐውልት ክብር ሳይሰጥ የአውሮፕላን ማረፊያውን በከፍተኛ ደረጃ ማውደሙ የሚወገዝ እንደሆነ ተናግረዋል።
መንግስት ብዙ ኢኮኖሚ አፍሶ አፍሶ የሰራው አየር ማረፊያን አይደለም ለኢትዮጵያ ለአቀርቡ ለዛ ሐውልቱን ለመሰረቱት በአካባቢ ላሉት ለትግራይ ተወላጆች እንኳን ክብር ሳይሰጥ፣ ለታሪኩም ታሪካዊ ለሆነው ሐውልት ለአካባቢውም ቅርሶች ሁሉ ክብር ሳይሰጥ ያንን ቦታ በዶዘር ያረሰ ጨካኝ፣ እጅግ በጣም ጨካኝ ቡድን።